ጤና ይስጥልን ውድ ተመልካቾቻችን፣ ይህ አዲስ ጨዋታ ነው። አዲስ ጨዋታ ዛሬ እንግዲህ በደመራ በዓል በመስቀል አደባባይ ተገኝተን ወደ እናንተ ለማድረስ ልዩ በሆነ ዝግጅት ነው። ዛሬ እንደተለመዱት ዝግጅቶች አይደለም። ሄሉ እንግዲህ እኔ ድልነሳ መንግስቴና ሄለን አሰፋ እዚህ መስቀል አደባባይ ላይ ተገኝተን ወደ እናንተ የምናደርሰው። አሁን ሰዓቱ ተመልካቾቻችን ሲያዩት መሸት ብሏል። ነገር ግን ያው በዓሉ ደመቅ የሚለው ብዙ ጊዜ ወደ ምሽት ስለሆነ፣ ደመራው በሚለኮስበት ሰዓት ስለሆነ ነው ይህንን እያደረስን የምንገኘው። ለተመልካቾቻችን ግን የምናደርሳቸው ነገሮች አሉ። የካርድ ሽልማት ያላቸው ጨዋታዎች አሉ። የእንግዶቻችንን ደግሞ የበዓል ተሳታፊዎችን ስሜትም እናጋራለን።
አዎ፣ እንግዲህ እነዚህ ሁሉ ቆይታዎቻችንን ተመልካቾቻችን ከኛ ጋር ሆናችሁ ትከታተሉ ዘንድ በአክብሮት እንጋብዛችኋለን። ልዩ የበዓል መሰናዶቻችን ሰዓታቸውን እየጠበቁ ሁሉም እንግዲህ ወደ ተመልካቾቻችን የሚደርሱ ነው የሚሆነው።
አዎ፣ እንግዲህ እዚህ የዛሬው በቅርጽም በይዘትም ለየት ያለ ነው። መሀል ላይም ደግሞ እንግዲህ በዚህ አካባቢ የምናገኛቸውን የማይዳሰስ ቅርስ ሆኖ የተመዘገበ ነውና የዓለም ቅርስ ነውና የመስቀል ደመራ በዓል ከቅርስም ጋር አያይዘን ሰው መጋበዛችን አይቀርም።
እንግዳ አለን።
አዎ በትክክል። እንግዲህ ድልነሳ መንግስቴና ሄለን አሰፋ ከመላው የስርጭትና የካሜራ ባለሙያዎቻችን ጋር ይህን ዝግጅት ወደ እናንተ እናደርሳለን። ሄሉዬ በድጋሚ እንኳን አደረሰሽ አንቺን።
አዎ፣ ተመልካቾችንም እንኳን አደረሳችሁ አላልንም። እንግዲህ ተመልካቾቻችን እንኳን ለ2017 የመስቀል በዓል በሰላም አደረሳችሁ ማለት እንወዳለን።
ስለዚህ አስቀድመን ገና ቀን ላይ ያነጋገርናቸው የተለያዩ ጨዋታም ጥያቄዎችንም ጠይቀን የሸለምናቸው አሉ። እነሱን አስቀድመን ነው ከዛ ወደ ሌሎቹ የምንሄደው ማለት ነው። ይሄን እንዲከታተሉ አብረውን ከኛ ጋር እስከ መጨረሻው እንዲያሳልፉ በአክብሮት እንጋብዛቸዋለን።
አብረን ቆይ።
ብርሃን ለለ ነአምን ትብል ቤተ ክርስቲያን መስቀሉ
ለክርስቶስ
ብርሃን ለለ ነአምን ትብል ቤተ ክርስቲያን ዛህሎ ለባሕር ወመርሶ ለአእማር ዝንቱ ውእቱ መስቀል ዛህሎ ለባሕር ወመርሶ ለአእማር ዝንቱ ውእቱ መስቀል ለሁላችን ይሆን
ይሁን ሰላም በመካከላችን፣ ሰላም ለኢትዮጵያ፣
ሰላም ለሕዝባችን፣ ለሁላችን ይሆን
ይሁን ሰላም
በመካከላችን።
በድጋሚ እንኳን ለመስቀል በዓል አደረሳችሁ ማለት እንወዳለን ተመልካቾቻችን። ከአጠገባችን አንድ እንግዳ ይዘን መጥተናል። እንግዲህ እንደሚታወቀው ሀገራችን ኢትዮጵያ የተለያዩ ቅርሶች ባለቤት ነች። የመስቀል ደመራ በዓልም እንዲሁ ከማይዳሰሱ ቅርሶች ውስጥ አንዱ ሆኖ ይመደባል። እንግዳችንም ለዛሬ እንግዲህ የእኛን ቅርሶች በተመለከተ የእነሱን ጉዳይ በሚገልጽ መልኩ መጽሐፍን ጽፏል። እንግዳችን እስኪ እናስታውቀው።
በትክክል እንግዲህ በድጋሚ አሁንም እንኳን አደረሳችሁ እላለሁ ለመስቀል ደመራ በዓል ውድ ተመልካቾቻችንን። በአዲስ ጨዋታ እንግዲህ ዛሬ እዚህ ቦታ ሆነን ወደ ተመልካቾቻችን ስንደርስ እንግዳችንን መጋበዝ ያስፈለገን ትልቅ ጥብቅ ጉዳይ አለ። እንግዳችን አቶ ልዑል ዮሐንስ ይባላሉ። በተለይ ከዚህ በፊት በተለያዩ የመንግስት የስራ ኃላፊነቶች ላይ አገልግለዋል። በተለይ ደግሞ ቅርስንና ቱሪዝምን በተመለከተ ደግሞ የአማራ ክልል ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊም ሆነው አገልግለዋል። ከዛ በኋላም በተለያዩ ኃላፊነቶች ላይም ሰርተዋል። ከቅርስ ጋር በጣም ጥብቅ ቁርኝት ያላቸው እንግዳ ነው የጋበዝነው። እንግዲህ ዛሬ የምናከብረው የመስቀል ደመራ በዓል ያው ይሄ ፕሮግራም ወደ ተመልካቾቻችን ሲደርስ ቅዳሜ ነው የሚደርሰው። እኛ የደመራ በዓል ላይ ተገኝተን ወደ እነሱ ስለምናደርስ ነው። የመስቀል ደመራ በዓል ከማይዳሰሱ ቅርሶች መካከል አንዱ ነው፣ የኢትዮጵያ ታላላቅ ቅርሶች መካከልና ባላኮፋዳው የተሰኘ አንድ መጽሐፍ በተለይ ቅርስ ላይ ትኩረት ያደረገ መጽሐፍ እንግዳችን ጽፈዋልና ይህንን ትኩረት አድርገን ነው ዛሬ ጥቂት ቆይታ ለማድረግ የወደድነው።
አዎ፣ እንግዲህ ተመልካቾቻችንም አብረው እንዲቆዩ በድጋሜ እየጋበዝናቸው እንግዳችን እንኳን ደህና መጡ ማለት እንወዳለን።
አሁን ካለንበት ድባብ ጋር እናያይዘውና ፊት ለፊታችን እንግዲህ የመስቀል ደመራ አለ። ሃይማኖታዊ ስነ ስርዓቱ እየተከናወነ ነውና የመስቀል ደመራ በዓልን ከልጅነት እስከ ኃላፊነት ቦታ ድረስ በተለያየ ጊዜ አክብረዋል ብዬ አስባለሁ እና ከመስቀልና ከደመራ በዓል ጋር ያለዎት ቁርኝት፣ ትዝታ ምን ይመስላል ከሚለው ብንጀምር መልካም ነው።
በጣም አመሰግናለሁ። እንግዲህ እናንተንም እንኳን አደረሳችሁ። ያው በሁሉም የኢትዮጵያ አካባቢ እንደሚካሄደው እኛም አካባቢ በድምቀት ነው የሚከበረው። እኔ ባደግኩበት አካባቢ በዋናነት ልጅ ሁነን ለመስቀል በዓል የሚሆኑ ሹግ ይባላል እኛ አካባቢ የደመራ እንጨቶችን በመልቀም፣ በተለይ በተለይ ደግሞ በዓሉ በዋናነት የአዲስ አዝመራ እሸት የሚቀመስበት ወቅት ስለሆነ እሸት ለዛ የሚሆን እሸት ማዘጋጀት፣ በዓሉ ከደረሰን በኋላ ደግሞ በጠዋት ተነስተን ሹግ ለኩሰን በየቤቱ እንኳን አደረሳችሁ እያልን እንጎሮጎባሽ እያልን እንሄዳለን፣ እንንቀሳቀሳለን በየቤቱ። እና በጣም ማለት ከብቱም ለከብቶችም ቀደም ብለን የሚበላ ሳር ምግብ እናዘጋጃለን። የከብቶች ቀለብ ቀደም ብሎ ይዘጋጃል። ያን ቀን አርፍደው ነው የሚወጡት። በዛ አጠቃላይ ዝግጅቱ በዛ ላይ እንሳተፋለን። በጣም ደስ የሚል ነበር። ገጠር እንግዲህ እሸት የሚቀመስበት ነው። እኛ አካባቢ የባህል ምግቦችም ይዘጋጃሉ ለበዓሉ ተብሎ እሱን አስታውሳለሁ። በጣም ጥሩ ነበረ። በልጅነታችን የምናስታውሰው በየቤቱ እንግዲህ በልጅነት ጉልበት በሌሊት ተነስቶ ደመራ ለኩሶ በየቤቱ እየዞሩ እንኳን አደረሳችሁ እንጎሮጎባሽ ነው የሚባለው። እንጎሮጎባሽ ማለት በዋናነት ሴቶች ነው ይሄንን በዓል የሚያዘጋጁት። እንኳን ወደ ጓሮ ገብተሽ እሸት ለመልቀም አበቃሽ ማለት ነው። በእኛ አካባቢ ያው እያጠረ እያጠረ ሲመጣ ነው ጎሮ ጎባሽ የሆነው። የጓሮ እሸት የሚቀመስበት ነው በዋናነት በዓሉ እንደዛ ነው።
መልካም፣ እንግዲህ ቀደም ሲል ያስተዋወቅን ነበር ድነሳ እንግዳችን በዋነኝነት አሁን የምናከብረውን የመስቀል ደመራ በዓል በተመለከተ ያነሳን ነበር። እንግዲህ በማይዳሰሱ ቅርሶች ነው የሚያዘው። ሀገራችን ኢትዮጵያ ደግሞ የተለያዩ ቅርሶች አሏት እንደሚታወቀውና እነዛ ቅርሶቿ ደግሞ ለትውልድ መተላለፍ አለባቸው፣ ትውልድም እንዲጠብቃቸው ይገባልና አንተን እንግዲህ በዚህ በመስቀል በዓል እንግዳችን እናደርግ የወደድ ነው መጽሐፍን ተንተርሰን ነውና እስኪ ስለ መጽሐፍህ አውራን። የቅርሶችን መጎዳት፣ ቅርሶቻችን እየተዘረፉ እንደሆነ አንስተህልናል በመጽሐፍህ። እስኪ ስለዛ አውራን።
ቅርስ ከአንድ የባህል አዝመራ ውስጥ የሚሰበሰብ ምርት ነው ማለት ባህል አጠቃላይ ሰው ዓለማዊና መንፈሳዊ ሕይወቱን ለማሳካት ሲል የሚያደርገው አጠቃላይ እንቅስቃሴ ውስጥ የሚታይ ስርዓት ነው ባህል የምንለው። ቅርስ በዚህ ውስጥ ዋና የሚባለው ነው ማለት ከግለሰባዊ ማንነት ከፍ ያለ ማንነት ስንፈልግ ስለ ቅርስ ነው የምናወራው። ከቤተሰባዊ ማንነት ከፍ ያለ ማንነት ስንፈልግ ስለ ቅርስ ነው የምናወራውና ቅርስ በአጠቃላይ እኛ ማነን ለሚለው መልስ የሚሰጥ የጋራ የሆነ ሀብት ነው ማለት ነው። ስለዚህ የሰው ልጆች ሁሉ ሀብት ነው። ይሄ ሀብት ነው እንግዲህ ስለ ኢትዮጵያዊነታችን ስናወራ የኢትዮጵያዊነታችን ቀለም፣ የኢትዮጵያዊነታችን መታወቂያ የሆነ ነው ቅርስ የምንለው። ቅርስ ትናንትና የነበረ ትውልድ ሰጥቶናል። ከትናንትና ትውልድ ተረክበናል። ዛሬ መጠቀም እንችላለን፣ ግን ለሚቀጥለው ትውልድ ደግሞ የማሸጋገር ኃላፊነት አለብን። ስለዚህ በጣም ውድ ሀብት ነው። ገንዘብም ማለት ዋጋም አይወጣለትም ይሄ ሀብት። ይሄ ሀብት በልዩ ልዩ ምክንያት ከኢትዮጵያ እየወጣ ነው። ኢትዮጵያም ውስጥ ሆኖ እየተጣለ ነው። በአጠቃላይ ከኢትዮጵያ መውጣቱ ብቻም ሳይሆን እኛም ሀገር ሆኖ እየተጣለ ነው። ተገቢውን ትኩረት አላገኘም፣ ለልማት እየዋለ አይደለም የሚል ነው በአጠቃላይ ሀሳቡ።
ቅርሶች እየተዘረፉ ነው የሚለው ሀሳብ ላይ ዘራፊው ማን ነው፣ አዘራፊውስ ማን ነው የሚለውንም ነገር እንደው መጽሐፍ ላይ በገጸ ባህሪያት ስለ ነው አንተ ያስቀመጥከውና እስኪ ይሄንን ነገር ንገረን።
እንግዲህ እሴት ነው ማለት የጋራ ሀብት ስለሆነ የሁሉም የሆነ የማንም አይሆንም ይባላል። እንደዚህ አይነት ንግግር ከሚነገርባቸው መካከል አንዱ ቅርስ ነው እና የሁሉ ሀብት ስለሚሆን ሁሉ ነው ሊጠብቀው የሚገባው። በመጠበቅ ሂደቱ ሁሉ የሚጠብቀው ከሆነ መናበብ ይፈልጋል፣ መነጋገር ይፈልጋል፣ መቀናጀት ይፈልጋል። ቅንጅት መናበብ ሲጎድል በዚህ መሀል በክፍተቱ ይገባል ማለት ነው። ስለዚህ ዋናው ዝርፊያውን በተመለከተ ቁጥር አንድ ተጠያቂዎቹ የቅርሶቹ ባለቤት እኛው ነን ማለት ነው። እንግዲህ በተከፈተው ክፍተት ተጠቅመው ደግሞ ቅርሱን የሚዘርፉ አሉ። ምክንያት አላቸው። ኢኮኖሚያዊ ምክንያት አላቸው፣ ማህበራዊ ምክንያት አላቸው፣ ሌላም ተጨማሪ ምክንያት አላቸው። ስለዚህ አብዛኛው ድርሻ የኛው ነው። እኛም ነው ፋሲሊቴት የምናደርገው። የእኛን እቃ የት እንዳስቀመጥ ነው የምናውቀው እኛ ነን። በዚህ ሂደት ተባባሪዎችም አለን ማለት ነው። በዝርፊያ ውስጥ ተባባሪዎችም አለን፣ የውጭም የውስጥም ኃይል አለ ማለት ነው። ስለዚህ የሁለቱም ድርሻ ነው የሚሆነው።
እዚህ ጋር አያይዘን እንደው ብንጠይቀው ቅርስ አዘራረፉ መጽሐፉ ላይ ስናየው ውስብስብ ነው የሚል ነገር አለ፣ ረቀቅ ያለ ነው የሚል ነገር አለ እና በተለይ ገጸ ባህሪያቱ የተሳሉበት መንገድ ደግሞ ይህንን የሚያስረዳ ነገር አይቻለሁ። ጥቂት ነገር ነው ስለሱ ብትለን።
አዎ፣ ምንድን ነው እንደ ማህበረሰብ አጠቃላይ መረዳት የሚገባን የቅርስ ዝርፊያ ቀላል ዝርፊያ አይደለም። ዓለም አቀፍ መረብ ያለው ነው። በጣም የረቀቀ መረብ ነው ያለው። ቅርሱን የሚያወጣው ሰው ቅርሱን የሚያጓጉዘውን ሰው አያውቅም። ቅርሱን የሚያጓጉዘው ሰው ለማን እንደሚሰጠውም አያውቅም ቀድሞ። ስለዚህ በጣም የረቀቀ ስልት ነው የሚጠቀሙት። የሚያወጣው ሰው ቅርሱን ካወጣ በኋላ ድንገት አንድ ሰው ደርሶ ነው ምልክት ይወስዳል። የሚያወጣው ሰው እንግዲህ ምልክት ይወስዳል። ይሄን ምልክት ለሚነግርህ ማንኛውም ሰው የት ቦታ ለሚያገኝህ ቅርሱን እንድሰጥ የሚል ስምምነት ነው የሚደረገው ማለት ነው። በዚህ ምክንያት ቅርሱን ያወጣው ሰው መቼ ለማን እንደሚሰጥ አያውቅም። ቅርሱን ይዞ ነው የሚንቀሳቀሰው ማለት ነው። ያ የተረከበውም ሰው ማን እንደሚሰጠው ቅርስ አያውቅም። ቅርሱን ማን እንደሚሰጠው አያውቅም። ይህንን ምልክት የሚያሳይ ሰው የሚሰጥህን ቅርስ ይዘህ እንድትመጣ የሚል ተልእኮ ነው የሚሰጠው ማለት ነው። ቀጣዩም ሰው እንደዚሁ ነው የሚሰጠው። ስለዚህ አንደኛው አንደኛውን ሳያውቅ ነው ቅርሱ የሚተላለፈው ማለት ነው። በድንገት በማይታወቅ ሁኔታ እንደዚህ እየተላለፈ እስከ መጨረሻው ይደርሳል ማለት ነውና በጣም የረቀቀ ነው። እንግዲህ እንዳልከው በዚህ ውስጥ ገጸ ባህሪያቶች አሉ። ምክንያቱም እኔ ያደግኩበት አካባቢ በቅርስ የበለጸገ ነው። ሌሎቹም አካባቢዎች እንዳለው ቤተሰቤም ለቅርስ ቅርበት ያለው ቤተሰብ ነው ያደግኩት። የተማርኩትም የቅርስ ትምህርት ነው። በዩኒቨርሲቲ መምህርነት ተመራማሪነትም ብዙ ጊዜ 6 ዓመት ተኩል አካባቢ ቅርስ ላይ ነው የቆየሁት። በዚህ ምክንያት ለትምህርትም ለጉብኝትም ከኢትዮጵያ ወጣ ብዬ የኢትዮጵያ ቅርሶች ባሉባቸው አካባቢዎች ሄጄ ነበረ። ስለዚህ እነዚህን ያየኋቸውን ነገሮች ነው በአጠቃላይ በገጸ ባህሪ ስዬ እንግዲህ ወደ መጽሐፍነት የቀየርኳቸው። ያው የተጻፈ ነገር ስለሚወረስ በቃል ከመናገር በስድ ጽሁፍ ከመናገር ገጸ ባህሪያት ኖሮት መናገር በጣም ጠቃሚ ስለሆነ በዛ መልኩ ነው የተዘጋጀው መጽሐፉ። I think ጥሩ መጽሐፍ ነው ብዬ ገምታለሁ።
አዎ ድልነሳ፣ እንግዲህ እንደዚህ አይነት ነገሮች ትውልድንም የሚያነቁ ናቸው። ያሉንን ሀብቶች ለመጠበቅ እንደዚህ አይነት ጸሐፍትም ያስፈልጉናል፣ በደንብ የሚያስታውሱንና ከዚህ ባለፈ ደግሞ እንግዲህ እነዚህ ቅርሶች የሚዳስሱና የማይዳስሱ ቅርሶችን ተብለው ይመደባሉ እና እስኪ ስለእነሱም አውራና አጠቃላይ አሁን ሀገራችን ኢትዮጵያ በሰራችው ስራ እስካሁን ድረስ ስለሚዳስሱና ስለማይዳስሱ ቅርሶች በተመለከተ ያሉ መረጃዎች እስኪ ያካፍለን።
በጣም ነው የማመሰግነው። በጣም ጥሩ ጥያቄ ነው። ቅርስ ስንል ቁሳዊና መንፈሳዊ ቅርስ ብለን ነው የምንለያቸው ቅርሶችን። ቁሳዊ የሚሉ የሚጨበጡ የምንላቸው የሚጨበጡ የሚዳሰሱ ቅርሶች ናቸው። መንፈሳዊ የምንላቸው ደግሞ ከነዚህ ቅርሶች ጀርባ ያለው እሴት ነው። ለምሳሌ በአድዋ ጊዜ በአድዋ ጦርነት ጥቅም ላይ የዋለ አንድ የጎራዴ ቢኖር እና ይሄ ታሪክ የተሰራበት ጎራዴ ነው ይሄ። ስለዚህ የሚዳሰስ የሚጨበጥ ስለሆነ ቁስ እንለዋለን፣ የሚዳሰስ ቅርስ እንለዋለን ማለት ነው። ይህንን ጎራዴ ስናይ የሚሰማን ከዚህ ጎራዴ ጋር የተያያዙ እሴቶች አገርን የመከላከል፣ በራስ የመኩራት፣ አገርን የመውደድ፣ ለሕዝብ ለወገን ቅድሚያ መስጠት፣ ከግለሰባዊ ጥቅም በላይ ለሀገርና ለማህበረሰብ ጥቅም ራስን አሳልፎ የመስጠት እሴት ደግሞ አለ ማለት ነው። ዋናው እሱ እሴት ነው። አሁን ስለ ቁሱ አይደለም የምንከራከረው፣ ስለዛ እሴት ነው ማለት ነው። ከቁሱ ጀርባ ስላለው እሴት ነው። ዋናውም ትኩረቱ ቅርሶችን የማጥፋት ርብርቡም ከዛ ጋር የተያያዘ ነው ማለት ነው። ይህን እሴት አጣን ማለት ማንነታችን እናጣለን። ማንነታችን አጣን ማለት የሸቀጥ ማራገፊያ መሆን እንችላለን። እንደፈለግነው የፈለግነውን ነገር ለመጫን ዝግጁ እንሆናለን ማለት ነው። ስለዚህ ይህንን እሴት የማሳጣት ነው ማለት ነው በአጠቃላይ እንቅስቃሴው።
በኃይለ መስቀሉ ለክርስቶስ ጸለየ ኪራኮስ ምእመን በእንተ ውእቱ ዕፀ መስቀል ወጻጢስ ዘመዓዛሁ ሰናይ ወተረክበ ዕፀ መስቀል።
ስጋቱ፣ ጭንቀቱ፣ ግጭቱ፣ አለመተማመኑ በዓለማችን ከምን ጊዜውም በላይ ተንሰራፍተዋል። ሀገራችንም ከዚህ የተለየች ልትሆን አልቻለችም። በዓለ መስቀሉን ከማንኛውም ክፍለ ዓለም በተለየ ስነ ስርዓት ብናከብርም የመስቀሉ ሰላም በሀገራችንና በሕዝባችን እየተነበበ አይደለም። ይህንንም ለማስገንዘብ የሚተላለፈውንም መልእክት እየተደመጠ አይመስልም። አሁንም በመስቀሉ ስም ለዓለም ሕዝቡም ሆነ ለሀገራችን ዜጎች ሁሉ የምናስተላልፈው አብይ መልእክት የመስቀሉ ቃል ሁላችንንም በእኩልነት በፍቅር የሚያስተናግድ ነውና እሱን እንቀበል። በመጨረሻም ባለፉት ዓመታት ሲፈታተኑን የቆዩ ዙሪያ መለስ ችግሮች መስቀሉ ባስተማረን ሰላማዊ መንገድ እልባት እንዲያገኝና ሕዝባችን ያለምንም ስጋት ወጥቶ እንዲገባ፣ ሰርቶ እንዲያተርፍ፣ ተምሮ እንዲያውቅ፣ ሃይማኖቱን በነጻነት እንዲከተል መንግስትና ኢትዮጵያውያን ሁሉ ለዘላቂ ሰላምና አንድነት አበክረው እንዲሰሩ በእግዚአብሔር ስም ጥሪያችንን እናስተላልፋለን።
አገራችን ኢትዮጵያ በብዙ ማስረጃዎች ከዓለም ቀዳሚዋና ባለታሪክ አገር ናት። ኢትዮጵያ በዓለም ፊት ልዩ ስፍራ ያላት አገር ባለቤት ለመሆኗ የተለያዩ ማሳያዎችን ማንሳት የሚቻል ሲሆን፣ ከነዚህ መካከል አንዱ ማሳያ የሆነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ከሚገኙ እሴቶች አንዱ የመስቀል በዓል ነው።
መስቀል በሰውና በመላእክት፣ በሰውና በእግዚአብሔር መካከል ያለው የጥል ግድግዳ የፈረሰበት እንደመሆኑ ዛሬ ላይ እኛም በውስጣችን ያለውን የመለያየት እና የጥላቻ መንፈስ አስወግደን የጥል ግድግዳዎችን አፍርሰን በሰላምና በፍቅር በጋራ አብረን ለመኖር ቃል ልንገባ ይገባል። ፍቅር የሌለው ሁሉም የለውምና ለሰው ልጆች ፍቅር ቅድሚያ ልንሰጥ ይገባል። ይህ ከሆነ ሀገር ሰላም ይሆናል። ፈጣሪም በረከቱን በሁላችንም ላይ ያሳድራል። ከተማ አስተዳደራችንም የመስቀል ደመራ በዓልንና ሁሉም የሀገራችን በዓላት ተጠብቀው እስከ ሙሉ ክብራቸው ለትውልድ እንዲደርሱ ከሚመለከታቸው ተቋማትና ከመላ ሕዝባችን ጋር ተባብሮ በመስራት እንደ ሁልጊዜው ሁሉ ዝግጁ መሆኑን በዚያው አጋጣሚ ልገልጽላችሁ እፈልጋለሁ።
ውድ ተመልካቾቻችን አዲስ ጨዋታችን እንደቀጠለ ነው። አሁን ደግሞ እንግዲህ ከበዓሉ ተሳታፊዎች መካከል ለተወሰኑት ጥያቄዎችን እየጠየቅን ትክክለኛ ምላሽ ላገኘ ሰው ሽልማት እንሰጣለን ማለት ነው። ከዚህ ካጠገቤ አንድ የበዓሉ ተሳታፊ ይገኛል። በመጀመሪያ እንተዋወቅ።
እኔ ዲያቆን ናትናኤል ፍራኦል እባላለሁ።
እሺ ዲያቆን ናትናኤል፣ ጥያቄ ጠይቃለህ፣ በፍጥነት ትመልስልኛለህ። መስቀል የሚለው ቃል ስንት ፊደላት አሉ?
አራት።
እሺ የደመራ በዓል ወይም የመስቀል በዓል በዓለም የማይዳሰስ ቅርስነት ተመዝግቧል። መቼ ነው የተመዘገበው?
ከ4 ዓመት በፊት።
እሺ አንድ ድል ልስጥህ።
2010።
አይደለም። እሺ ሌላ ሁለተኛ ጥያቄ ልስጥህ። መስቀል ደመራ በዓል ኢትዮጵያ በጣም ብዙ ቦታዎች ይከበራል፣ በድምቀት ይከበራል። ሁለቱን ንገረኝ።
ጉራጌና ወላይታ።
እሺ ሌላ ሶስተኛ ጥያቄ በፍጥነት ትመልስልኛለህ። መስቀሉ ያስቆፈረችው ንግስት ማን ትባላለች?
ንግስት እሌኒ።
እሺ አሸንፏል። እንግዲህ ስልክን ትነግረኝና እዚሁ ላይ ካርዱን እሞላለሁ ማለት ነው። እሺ ይኸው ደርሰዋል። የእንኳን አደረሳችሁ መልእክት ካለ ማድረስ ትችላለህ በዚህ አጋጣሚ።
ለመላው በክርስቲያኖች በክርስቶስ የባህሪ አምላክነት ለሚያምኑ ለመላው ዓለም ላይ ለሚገኙ ክርስቲያኖች በሙሉ እንዲሁም ለኢትዮጵያውያን እንኳን ለአዲሱ ዓመት አደረሳችሁ። ለመስቀል በዓልም እንዲሁ እንኳን አደረሳችሁ፣ እንኳን አብሮ አደረሰ። መልካም በዓል ይሁንልን። እግዚአብሔር ያክብርልኝ። አመሰግናለሁ። እሺ።
በቅድሚያ እንኳን አደረሰሽ።
እንኳን አብሮ አደረሰን።
መልካም እንግዲህ ሶስት ጥያቄዎች ይኖሩናል። ሶስት ጥያቄዎችን ጠይቀን ጥያቄዎችን ምላሽ ካገኙ የ100 ብር ካርድ ተሸላሚ ትሆኛለሽ። መልካም፣ የመጀመሪያው ጥያቄ እንግዲህ የደመራው የመስቀል በዓል በማይዳሰሱ ቅርሶች ውስጥ ተመዝግቦ ይገኛል። ለስንተኛ ጊዜ ነው የተመዘገበው?
አንዴ ነው የሚመዘገበው አይደል? አንዴ ነው የተመዘገበው።
መልካም። ስለዚህ ማምታታት አልቻልኩም ማለት ነው።
Okay፣ ለማምታታት ነበር።
መልካም፣ የመጀመሪያው ጥያቄ ተመልሷል። የመስቀል በዓል አሁን የምናከብርበት የራሱ የሆነ ምክንያት አለው። ንግስት እሌኒ እንግዲህ መስቀሉን ለማግኘት የሰራችው ስራ አለና መጨረሻ ላይ ግን ግማደ መስቀሉ ከተገኘ በኋላ የት ቦታ ላይ ነው የተቀመጠው?
ግሸን ነው ያለው አሁን።
መልካም እንግዲህ አልቻልኩሽም። እስኪ ደመራ የሚለው ቃል ስንት ፊደሎች አሉት? በፍጥነት።
ሶስት።
ተመልካቾቻችን እንግዲህ እንግዳችን በጣም ፈጣን የሆነ መላሽ ነች። ስለዚህ የ100 ብር ካርዱ ለአንቺ ይደርሳል ማለት ነው። እስኪ ስልክ ቁጥርሽን ትነግሪናለሽ? ያው የ100 ብር ካርድ ተሸላሚ ነሽ።
አመሰግናለሁ።
የእንኳን አደረሳችሁ መልእክት ካለሽ ደግሞ ለወዳጅ ዘመዶችሽ እድል እንስጥሽ።
ለመላው ቤተሰቦቼ፣ ለጓደኞቼ እንዲሁም ለሁሉም ኦርቶዶክሳውያን እንኳን ለመስቀል በዓል አደረሳችሁ። መልካም በዓል። እሺ፣ እናመሰግናለን።
እንኳን አደረሰ።
እንኳን አብሮ አደረሰ።
ስም ማን ነው?
ሳሙኤል።
እሺ፣ አንተስ?
ዘካሪያስ።
እሺ።
ሄኖክ ጌዲዮን።
ሄኖክ ጌዲዮን። እሺ፣ ፈጣን ጥያቄ ፈጣን መልስ። መስቀል የሚለው ስንት ፊደል አለው?
አራት።
ኦ እሺ፣ መስቀል አበራ የሚለው ስንት ፊደል አለው?
8።
እሺ፣ አንድ መዝሙር። እሺ።
መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ።
እሺ፣ መስቀሉ እንዲቆፈርና እንዲገኝ ያደረገችው ሴት ማን ነች?
እሌኒ ንግስት። እሌኒ ንግስት።
ኦ የመጨረሻ አንድ ጥያቄ፣ አሁን ይሄን ከመለሳችሁ ትሸለማላችሁ ማለት ነው። ኢትዮጵያ ውስጥ እንግዲህ መስቀል በዓል በዓለም ቅርስነት ተመዝግቧል። መቼ ነው የተመዘገበው?
እኔ እንጃ። 2000 ስንት ነው? 2009።
እሺ፣ ምናልባት የጋራ ሌላ አንድ የመስቀል የሚመለከት መዝሙር አንድ ላይ ከዘመራችሁ ላይ ትሸለማላችሁ።
እሺ።
ከማን ይጀምር?
ያው ከሷስ ነው።
ከማ? እሺ።
በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ። እህ
በጣም ደስ ይላል። መልሳችኋል። ስለዚህ ለማን ነው የሚሞላው ካርዱ?
ለቸገረው።
የቸገረው።
የቸገረው እሱ ነው።
እሺ።
እናመሰግናለን።
እና የእንኳን አደረሳችሁ መልእክት ማስተላለፍ ይቻላል።
ለመላው የኢትዮጵያ ሕዝብ፣ ለቤተሰቦቼ፣ ለሁሉም ለክርስትና እምነት ተከታዮች መልካም የመስቀል በዓል ይሁንላችሁ።
እሺ።
እንኳን አደረሳችሁ።
እሺ።
ለመላው የኦርቶዶክስ እምነት ተከታይ በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ። ቤተሰቦቻችን እቴቴ እንኳን አደረሳችሁ። እናመሰግናለን።
እሺ፣ እናመሰግናለን። መልካም በዓል። እንተዋወቅ።
ልዑል መስፍን እባላለሁ።
እሺ፣ ማን?
በኃይሉ ዘለቀ።
እሺ፣ እንግዲህ እንኳን አደረሳችሁ ብያለሁ። ፈጣን ጥያቄ ፈጣን መልስ መተጋገዝ ይቻላል። መስቀል አበራ የሚለው ስንት ፊደል አለው?
7 ነው።
እሺ።
8።
ትክክል ነው። ቀድሞ። እሺ፣ ሌላ ጥያቄ። የመስቀል የደመራ በዓል የመስቀል በዓል የማይዳሰስ ቅርስ ነው፣ የዓለም ቅርስ ነው፣ ተመዝግቧል። መቼ ተመዘገበ?
2014 2014።
አንድ እድል።
2013።
አይደለም።
ስንት ነው?
የተመዘገበው ከ11 ዓመት በፊት ነው። እሺ፣ ሌላ ጥያቄ አሁን መዝሙር ነው። ስለ መስቀል የተዘመሩ መዝሙሮች አሉ። አንድ መዝሙር።
መስቀል አበባ ነህ ውብ አበባ፣ አደይ አበባ ነሽ ውብ አበባ የሚለው።
ጨርሳ።
እንዴ በጣም ረጅም ነው።
ትንሽ ትንሽ።
እሺ አጭር ልበል። ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ብርሃንን አገኘ፣ በመስቀሉ ለሰው ልጅ ብርሃንን አደለ።
እሺ አንተስ አታግዘውም? ሌላ አንድ።
መስቀል ተመርኩዘን ወንጌል ተጫምተን ሃይማኖትን ሰብከን በክርስቶስ አምነን ማን ያሸንፈናል? እኛ ክርስቲያን ክርስቶስ አለልን። ንግስት ይጣል ቀጥል።
በጣም ደስ ይላል። ለማንኛውም እንኳን አደረሳችሁ መልእክት አስተላልፉና ካርዱ ይሞላል።
መጀመሪያ ለውድ እናቴ እንኳን አደረሰሽ ማለት እፈልጋለሁ። እንዲሁም መላው የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ ማለት እፈልጋለሁ። እና ለሀገራችን ሰላም እንዲያመጣልን በደንብ ተግተን የምንጸልይበት ወቅት ነውና ሁላችንም በየሃይማኖታችን ጸሎት እናድርግ እያልኩኝ መልእክቴን አስተላልፈው አመሰግናለሁ።
እሺ።
እሺ፣ በመጀመሪያ ደረጃ በመላው ሀገራችን ለሚገኙ ለኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ። ከዛ በመቀጠል ደብራችን ቦሌ ሚካኤል ነው። ለቦሌ ሚካኤል አካባቢ ለሚኖሩ ምዕመናንና ለተስፋ ኢየሩሳሌም ሰንበት ትምህርት ቤት አገልጋዮች በሙሉ እንኳን አደረሳችሁ ማለት እንፈልጋለሁ። ከዛ በተጨማሪ ደግሞ እንግዲህ በዓሉ ይመለከተኛል ብሎ የሚያከብር በመላው ዓለም ለሚገኙ ክርስቲያኖች በሙሉ እንኳን አደረሳችሁ ማለት እንፈልጋለሁ። አመሰግናለሁ።
ይኸው ካርዱ ተሞልቷል።
በጣም እናመሰግናለን።
100 ብር ካርድ። እንኳን አደረሳችሁ። መልካም በዓል።
እናንተንም እንኳን መልካም በዓል ለእናንተ።
እሺ።
ይሱ ሰገደ አደይ አበባ መስቀል ካለበት መስቀል አበባ ውብ አበባ አደይ አበባ ነሽ ውብ አበባ መስቀል አበባ ውብ አበባ አደይ አበባ ነሽ ውብ አበባ መስቀል ወንዙ ጅረቱ አደይ አበባ ሸለቆ ዱሩ መስቀል አበባ አሸብርቀው ደምቀው አደይ አበባ ላንተ መሰከሩ መስቀል አበባ ነውብ አበባ አደይ አበባ ነሽ ውብ አበባ።
በቅድሚያ አባ እንኳን አደረሱት።
እንኳን አብሮ አደረሰን። አባ ወልደ ሚካኤል ካሳ እባላለሁ። አገልግሎቴ በማህበረ ቅዱሳን ሚዲያ ክፍል ላይ።
መልካም፣ እንግዲህ የመስቀል በዓል የራሱ የሆነ ሃይማኖታዊ አንድምታ አለውና ሃይማኖታዊ አንድምታው ምን ይመስላል?
መስቀል ሃይማኖታዊ አንድምታው ያው ቤተክርስቲያን በአዲስ ኪዳን መስቀል ላይ ነው የተመሰረተችው። ስለዚህ የአዲስ ኪዳኗ ቤተክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ዓለም በብሉይ ኪዳን ጊዜ በአዳም የመጣውን ሞት፣ በአዳምና በሔዋን የመጣውን ሞት ለአንዴና ለመጨረሻ ጊዜ በመስቀል ላይ ነውና ድህነትን የሰጠን መስቀል የቤተ ክርስቲያን መሰረቷ ነው እና ሃይማኖታዊ አንድምታው መሰረቷ ነው። አንድምታው እሱ ነው ራሱ። ቤተ ክርስቲያን ያለ መስቀል፣ መስቀል ያለ ቤተ ክርስቲያን አይሆኑም ማለት ነው።
መልካም፣ እንደው እንደ አጠቃላይ ምዕመኑ ይሄንን በዓል ሲያከብር በምን መልኩ ማክበር አለበት ብለው ይመክራሉ?
አዎ፣ መስቀል የመስዋዕትነት በዓል ነው። መስቀል የድል በዓል ነው። መስቀል የፍቅር በዓል ነው። መስቀል የመተሳሰብ በዓል ነው። መስቀል የይቅር ባይነት በዓል ነው እና ማህበረሰቡ የመስቀል በዓል በነገራችን ላይ በክርስቲያኑ ዘንድ ይከበር እንጂ መስቀል ለዓለም ሰላም ነው። ለዓለም ሕዝቦች በሙሉ በመስቀሉ ለሚያምኑም ለማያምኑም። ስለዚህ ቤተ ክርስቲያን የምታስተምረው ምዕመናን የመስቀልን በዓል ሲያከብሩ ያጡትን በመርዳት፣ ያዘኑትን በማጽናናት፣ የተቸገሩትን በመርዳት፣ ሕፃናትን እናት አባት የሌላቸውን በመደገፍ በማሳደግም ጭምር፣ ለዓለም ሰላም በመጸለይ፣ ለሀገራችን ሰላም ጽኑ አንድነት በመጸለይ፣ የሃይማኖቶችን አጠቃላይ የሃይማኖቶችን የየራሳቸውን እምነት ይዘው ተከባብረው ለሀገር አንድነት በዚህ መልክ ያላቸውን ለሌለው አካፍሎ በሰላም በፍቅር በአንድነት መዋል ነው። በዚህ መልክ ማክበር አለባቸው።
መልካም፣ እጅግ አድርጌ አመሰግናለሁ። በዚሁ አጋጣሚ ግን እንኳን አደረሳችሁ የሚሉት አካል ካለ እድል ልስጦት።
እኔ እንኳን አደረሳችሁ ምለው ለዓለም ሕዝብ በሙሉ፣ ምክንያቱም መድኃኔ ዓለም አይደል? መድኃኔ ዓለም ክርስቶስ ለዓለም ነው የተሰቀለው። ስለዚህ ለዓለም ሕዝብ በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መስቀል ማለት ብርሃን ነውና ሁላችሁም ያዘናችሁ ስቃችሁ፣ የተከዛችሁ እንዲሁ ደግሞ ተጽናንታችሁ ብርሃኑ ለዓለም ብርሃን በርቶ ሁላችንም በፍቅር በሰላም በአንድነት ለዓመቱ ያድርሰን። መልካም አዲስ ዓመት።
እናመሰግናለን በጣም።
አሜን። እኔም አመሰግናለሁ። መልካም ጊዜ።
አየው ደመራ መስቀል ሲያበራ፣ አየው ደመራ መስቀል ሲያበራ፣
እኮራለሁ በዕፀ መስቀል።
ይፈውሳል፣ ሙታንን ያስነሳል፣ ድል ያደርጋል ሰይጣንን ይመታል፣ ድል ያደርጋል ሰይጣንን ድል ያደርጋል ሰይጣንን ይመታል።
ይመታል፣
My name is Dorothy. I'm from New Zealand.
Okay.
And yeah, we are part of here. Well, it's a special celebration. We have nothing like this in our country.
My name's Mark. I'm travelling with my partner Dorothy and our daughter Olivia. We're on a 17-day tour of Ethiopia, and we've seen a lot of sites like Lalibela and Gondar and Harar, and we're going to Axum tomorrow. And we've come here today to see the celebration, and it's been really good, really special. This is the first time we've come to Ethiopia, the first time we've seen the celebration. So everything's really new to us, so yeah.
Okay, what about you? Is it your first time?
Very first time as well, yes. So it's very special.
How do you see the celebration and the general ceremony?
Oh, it's very special. All the parade of all the different people, all the symbolism of the church. It's, yeah, very special. So,
Did you see this kind of celebration in other countries?
No, this is the biggest and the best I've ever seen in my life.
Really?
Yeah.
The country's got so much history and culture, the origins of Christianity. So, and you've carried that culture all the way through the centuries, and many countries just haven't done that. They've lost their cultures. So yeah, this is really something that's unique to Ethiopia. So yeah, and Africa and the whole world, yeah.
I think it'd be an education because in my country we don't really know a lot about Ethiopia or even hear about Ethiopia. So yeah, I'd say come and visit. That'd be my advice. See for yourself.
Yeah, look, I think just ignore all the travel warnings. Come and see this country, because it's something completely different than what you've probably seen before. There's so much to see here, the culture, the history, the natural beauty of it all, and the people. So yeah, I mean, yeah, we're glad we came.
Okay, let me teach you just a word. Meskel.
Meskel.
Demera.
Demera.
Meskel.
Meskel.
Demera.
Demera.
Yeah, this is the celebration what we call. Meskel Demera.
Meskel Demera.
This is the day of the Meskel Demera.
Okay.
Meskel Demera.
Meskel.
Meskel Demera.
Thank you.
መስቀሉ ለክርስቶስ ብርሃን ለነአምን ትብል ቤተ ክርስቲያን ዛህሎ ለባሕር ወመርሶ ለአእማር
ዝንቱ ውእቱ መስቀል
ዛህሎ ለባሕር ወመርሶ ለአእማር
ዝንቱ ውእቱ መስቀል።
በቅድሚያ እንኳን አደረሳችሁ ማለት እወዳለሁ። እጅግ በጣም ታምራላችሁ።
እናመሰግናለን።
ትክክለኛ እንግዲህ የበዓሉን ድባብ ነው የምትመስሉት። እንዴት አገኛችሁት በዓሉን? የ2017 የመስቀል በዓል ምን ይመስላል?
በዓሉ ያው እንደምታየው ደመቅ ያለ ቆንጆ ነው። ዝናብ ቢኖረውም በጣም ደስ ብሎን ዝናቡንም በደስታ ነው የተመታ ነው። የበረከት ቀን ነው ብለን ነው እናስባለን። ቆንጆ ቀን ነበር።
መልካም። የመስቀል በዓል ትውስታ እንዴት ነው? ከዚህ በፊት የነበረውና አሁን ላይ ያለው?
ያው እዚህ የምታዩን ሁላችንም የገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ተማሪዎች ነን። ቤተክርስቲያን ያደግነው ከልጅነት ጀምሮ።
ያው ዩኒፎርም ለብሰን ባንዘምርም ያው ባጅ አድርገን ነጫችን ለብሰን መተናል። ትዝታችን የረጅም ዓመት ትዝታ ስላለን ላለመቅረት ብለን እንዲሆነም መተናል ዛሬ።
መልካም። እስኪ ደግሞ ወደ አንቺ ልመለስና በቅድሚያ እንኳን አደረሰሽ ማለት እወዳለሁ። እጅግ በጣም ታምሪያለሽ። እንዴት ነው እስኪ ምን ይመስላል የመስቀል በዓል ድባቡ ምን ይመስላል አሁን ላይ ያለው?
ውይ በጣም ደስ ይላል። እኔ በጣም ደስ ብሎኛል።
አንቺ እንዴት ነው አሁን የመስቀል በዓል ከዚህ በፊት ታከብረ የነበረበት ሁኔታ ምን ይመስላል?
እኔ ያው ከዚህ በፊት እንዳለሽ በዩኒፎርም ነበረ። ከዛ ያው ስንወልድ ምናምን ቤት ነበረን። አሁን ደግሞ እንደ አዲስ በነጭ ልብስ መተናል። ደስ ብሎኛል እናት።
የመስቀል በዓል እንግዲህ የሰንበት ተማሪ ላይ እጅግ በጣም ከፍተኛ ትውስታ ይኖረዋል ብዬ አስባለሁኝ እና ያው ቀደም ሲል የሰንበት ተማሪዎች ናችሁ በደንብ እንዳገለግላችሁ አስባለሁ። ዛሬ ስናይ ዝናብ ሆኖ እንኳን የሰንበት ተማሪ አያቋርጥም፣ ዝናቡን ሁሉ ይጨርሳልና
አዎ ከዚህ ቀደምም እንዲህ ዝናብ ምናምን ሁሌ ያጋጥማል። መስቀል ላይ ይዘንባል እና ደስ ይላል። ብቻ ምንም አዲስ ነገር የለውም። ያው ደስ ይላል። ደስታ
ትውስታ ሳለሽ መስቀል ላይ የምታስታውሽ?
ከእኔ ይልቅ እሱ ጋር ትውስታ አለ
እዚህ ጋር
እሳቸው ጋር።
እሺ፣ አልፌ ሳልሄድ አዎ እዚህ ጋር ልጨርስና እስኪ እንተዋወቅ።
እኔ አብርሃም እባላለሁ። የመናገሻ ገነተ ጽጌ ሰንበት ትምህርት ቤት አባል ነን። ከዚህ ቀደም በዩኒፎርም ነበር የምንመጣው። ዛሬ ግን ያው ባጅ ለብሰን የመጣ ነው። ምክንያት ትዝታችን እንዳይጠፋ 10 ቤቶች 20 ቤቶች ውስጥ ስላገለገልን ምክንያቱም ትዝታችን አይጠፋም ብለን ዛሬ በባጅ ነው የመጣ ነው። ሁልጊዜም እንመጣለን እንደዚሁ።
ስለዚህ አሁን ለትውስታ ነው የተመለሳችሁ።
ለትውስታ ነው አጅ እየዘመርን ነው። በስብሰን ነው የመጣ ነው።
ኧረ
አዎ በጣም ከፍተኛ ዝናብ ነበረ። በስብሰን የገባ ነው። እንደምታዩ ከኋላ ካሞቀን ብለን ጀርባችን ደስ የሚል እና የሀያ ምንም አልፈራንም።
ደስ የሚል እይታም አለው ሙቀትም አለው።
ዝናቡም ያው ደስ ብሎን የበሰበስ ነው። በአመት አንዴ ስለሆነ ተቀብለነዋል ማለት ነው። እና
መልካም። እዚህ ደግሞ ትውስታ አለ ተብያለሁኝና በቅድሚያ እስኪ እንተዋወቅ።
ያው ስሜ ኢዮብ ተካ እባላለሁ። የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ሰንበት ተማሪ ነን። ረጅም ዓመት ነው አብረን በጓደኝነትም በአገልግሎት ላይ ያው ከ20 ዓመት በላይ ነው። ያው ተመሳሳይ ነገር ነው የተናገሩ። ያው ዘንድሮ ነው እንጂ አብዛኛው በአገልግሎት በዩኒፎርም የምናገለግልበት አገልግሎት ነበር። ዘንድሮ ደግሞ ያው በነጭ ልብስ ያው ዝናቡንም ችለን ድካሙንም ችለን እዚህ ደርሰናል። የሚቀጥለው ዓመት ደግሞ እንደ እግዚአብሔር ፍቃድ በሰላም ያደርሰን ይቀጥላል ማለት ነው።
አሜን አሜን። በዛው ደግሞ ገጠመኝ አለ ተብሏል።
አመሰግናለሁ።
ገጠመኝ
ገጠመኝ አሁን አይመጣልኝም።
ትዝታ
ትዝታም ካለ
ምን ሚስቴር ምናምን አገኘኋት ያልኩት ነው። አውሰኝና ለማን ነገር እኔ ረስቼዋለሁ።
ይሄ ነገር እሺ፣ ከዚህ ይጀምራል ማለት ነው።
አይ የሰርጉ ሰሞን ነው መልሱ በዛሬ ቀን ነበረ። እሱን ለማስታወስ ነው።
ስለዚህ በቃ መልሰና ወደኋላ መልሰንና የዛሬ 13 ዓመት መስቀል ትልቅ ትዝታ አለው እሱን።
የዛሬ 13 ዓመት መልስ የነበረበት ነው። እኔ ካገባው ማለት በ14 አግብቼ መልሱ የነበረው በ16 ነው። እዛው ደመራ ተክለን ዘምረን መልሳችንን የዛሬ 13 ከ13 ዓመት በፊት የእሱ ነው ትዝታው።
ስለዚህ የመስቀል በዓል የተለየ ትዝታ አለ ማለት ነው።
በጣም በጣም ልዩ ነው።
ያው ሚዜው ነበርኩና
ሚዜ ደግሞ በዚህ በኩል
መስከረም ላይ ተጋቢዎች ነው። በነገራችን ላይ መስከረም ነው እሱም መስከረም መስከረም የተጋባ ነው።
ዓመተ ምሕረቱ ይለያያል።
የመስከረም ሰዎች ነን።
ወደ መልስ ስንሄድ እዚህ ነበርን እኛ ፕሮግራም ነበረ፣ ዩኒፎርም ለብሰን ነበር። ሙሽራው ጋር ለመሄድ ያው እንደምታየው መንገድ ይዘጋጋል። በጣም ተጨናንቀን ከአንድ ሰዓት ተኩል በኋላ ነው የደረስንለት። እሱ አዳራሽ ውስጥ ያው ቤት እየጠበቀን አምሽተን እንሄድ ነው። ግን ስንገባም ግቢ ውስጥ አዳራሹ ላይ ቦታ ላይ ዳመራ ተተክሎ ዘምረን ነው ወደ አዳራሽ የገባ ነውና ያ ትዝታ አለን።
ስለዚህ ለመስቀል በዓል ልዩ ቦታ አላችሁ ማለት ነው።
አዎ መስከረም ያው እኛም ባለቤቴ ናት መስከረም 1 ነው የተጋባ ነው። ስለዚህ መስቀል ያው አዲሱ ዓመት የብዙ ትዝታ ምንጫችን ነው።
ተመልካቾቻችን እንግዲህ እስካሁን ድረስ አብረን ቆይታ ያደረግነው በመስቀል በዓል ልዩ ትዝታ ያላቸው ረዥም ጊዜ የመስቀል በዓልን በፍቅር በአንድነት ያከበሩ ጓደኛሞች መካከል ነው ያለነው። እንግዲህ መጨረሻችን የሚሆነው በዝማሬ ነው ማለት ነው። ስለዚህ
ኃይልና ወሞገስ መስቀል
በዓል።
እናመሰግናለን።
ቀጥሎ ዓመት በሰላም በጤና ያደርሰን፣ ሀገራችንን ሰላም ያድርግልን።
እናመሰግናለን።
እሱ ነው።
እሺ፣ እናመሰግናለን።
ኢትዮጵያ ታብጽ እደዊሃ እደዊሃ ሀበ እግዚአብሔር ኢትዮጵያ ታብጽ እደዊሃ እደዊሃ ሀበ እግዚአብሔር እንዘ ትብል አምላኬ አምላኬ ነጽረኒ ወአድነኒ እምእደ ጸላኤ ወፀ እንዘ ትብል አምላኬ አምላኬ ነጽረኒ ወአድነኒ እምእደ ጸላኤ ወፀ ኢትዮጵያ።
ቅርሶች ላይ ግንዛቤያችን ችግር ያለበት ነው፣ በተለይ ዘመናዊ ነን የምንል ሰዎች የሚል ነገር እይታ አለዎትና እንደው ከዚህ ጋር አያይዘው የሚሉን ነገር ካለ።
በጣም አመሰግናለሁ። ያው የተማርን የምለው ዘመናዊ ትምህርት የተማርን ሰዎች ህዝቡን፣ ህብረተሰቡን በተለይ በሀሳብ የምንመራ ነን የተማርን ስለሆነ። ስለዚህ አገር ላይ ለሚደርስ ከባድ አደጋ ኃላፊነት አለብን። ማለት ህዝብን በሀሳብ የምንመራ የተማርን የተሻለን ሰዎች ስለሆንን ቅርስ በነገራችን ላይ ሰው ትናንት አለው። ሰው ከትናንቱ ጋር በጣም የተያያዘ ነው። የዛሬ ህይወቱ ከትናንትና ጋር ይያያዛል። የዛሬ ህይወቱ ከነገ ጋር ይያያዛል። ይሄንን በማስታረቅ በኩል የቅርስ ሚና የማይተካ ነው። አሁን የተማርን የምንለው በተለይ የተማርን የምንል ሰዎች የምንባል ሰዎች ቅርስ የትናንትና ኋላ ቀር ባህል ወኪል የሚመስለን አለን አብዛኞቻችን። ይሄ እንዳልሆነ በየት ነው ያረጋገጥ ነው። ለምሳሌ እንደምታውቁት አውሮፓውያን ሲያድጉ ራሳቸውን አውሮፓውያንን መስለው ነው። ከሮማ ስልጣኔ ወስደዋል፣ ከባዛንታይን ስልጣኔ ወስደዋል። ራሳቸውን መስለው ነው ያደጉት። ባህላቸው፣ ቋንቋቸው የዓለም ባህልና ቋንቋ እንዲሆን እየሰሩ ነው። ቻይናውያን እያደጉ ነው፣ ግን ቻይናዊ ነው የሚመስሉት እንጂ ሌላ አይመስሉም። ህንዳውያንም ጃፓናውያንም እያደጉ ነው። እኛም ማደግ እንችላለን፣ መዘመን እንችላለን፣ መሰልጠን እንችላለን። ግን ኢትዮጵያውያንን መስለን መሰልጠን አለብን። በዚህ በኩል የተማረው ማህበረሰብ የሚባለው ኃላፊነቱን መወጣት አለበት፣ የመሪነት ሚናውን መወጣት አለበት የሚል ሀሳብ ነው ጽሁፉ ውስጥ ያለው። በአጠቃላይ በስህተት መልኩ የተጠቀሱ ዝርዝሮቹ መጽሐፉ ላይ ስላሉ I think ማንበብ ይቻላል ብዬ ገምታለሁ።
መልካም፣ እንግዲህ እንደዚህ አይነት መጽሐፎች ትውልዱን የሚያነቁ ናቸው፣ ለማህበረሰቡ ትልቅ መልእክትን ማስተላለፍ የሚችሉ ናቸው እና የት ነው ያለ ነው፣ ቅርሶቹ በምን ሁኔታ ነው ያሉት የሚለውን ነገር እንደ እሱ እንዳነሳው እንደ ደወሉ ነው በደንብ የሚያነቁ ናቸው ብዬ አስባለሁና እንግዲህ በዓል ነው። በዚሁ አጋጣሚ የእንኳን አደረሳችሁ መልእክት ካለው ድል እንስጠውና እንኳን አደረሳችሁ ይበሉ።
አዎ፣ በተለይ ግን እንግዲህ መስቀል ደመራ አንዱ በማይዳሰሱ ቅርሶች ያስመዘገብ ነውና እንደዚህ አይነት የሚዳሰሱም የማይዳሰሱም ቅርሶች በምን መልኩ ቢጠበቁና ለሕዝብ ለትውልድ እንዲተላለፉ ቢደረግ ይሻላል፣ ፋይዳቸው ምንድን ነው የሚለውንም አብረው ጨምረው መጨረሻ ላይ እንኳን አደረሳችሁ ቢሉ።
በጣም በጣም አመሰግናለሁ። ማለት እንደ መስቀል አይነት ሌሎቹ የማይዳሰሱ ቅርሶች ዋና ፋይዳቸው ከክብረ በዓሉ ጀርባ ያለው እሴት ነው። ከክብረ በዓሉ ጀርባ ይህንን በዓል ስናከብር የሚሰማን የኢትዮጵያዊነት ስሜት፣ የሚሰማን ኩራት፣ የሚሰማን መንፈሳዊ እርካታ፣ ለሰው ልጆች የሚኖረን መልካም አመለካከት፣ በአጠቃላይ ይህንን ቅርስ ለመጠበቅ የምናደርገው ማህበራዊ መስተጋብር እሱ ነው ትልቁ ነገር። ቅርሶቹ በዚህ መልኩ ነው መጠበቅ ያለባቸው። ማለት በተለይ እንደዚህ የማይዳሰሱ ቅርሶች፣ የአደባባይ ቅርሶች በመከበር ነው የሚጠበቁት። ባለማቋረጥ በተከታታይ በማክበር በተከታታይ ይዘታቸውን ሳንለቅ እያሳደግናቸው ለቀጣዩ ትውልድ ማስተላለፍ ስለሚጠበቅብን በማክበር ነው ምና እንትን ምንለው። ማለት አለባበሳችን፣ አጠቃላይ ስርዓታችን የትናንቱን መስሎ ከዛሬው ጋር ተስማምቶ ነገን ደግሞ ሊስማማ በሚችል መልኩ መከበር ነው ያለበት። በዛ መልኩ ነው የምንጠብቃቸው ማለት ነው። በዚሁ አጋጣሚ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ። መስቀል የክርስትና እምነት ብቻ ሳይሆን የሰው ልጆች ቅርስ ነው፣ በተለይ የደመራ በዓሉ። ስለዚህ ከዚህ ክብረ በዓል ጀርባ ያለው እሴት ሁሉንም ኢትዮጵያውያንን የሚወክል ስለሆነ በዓሉ የመላው ኢትዮጵያውያን ነውና መላው ኢትዮጵያውያን እንኳን አደረሳችሁ፣ እንኳንም ተገናኘን እላለሁ። አመሰግናለሁ።
በጣም ከልብ እናመሰግናለን። የባላኮፋዳው መጽሐፍ ደራሲ አቶ ልዑል ዮሐንስ፣ ምናልባት በአጭር ጊዜ ውስጥ ህትመቱ ያለቀ ይመስለኛል። በአጭር ጊዜ ውስጥ ደግሞ ወደ ተመልካቾቻችን ወደ አንባቢዎች ደርሶ በተለይ ስለ ቅርስ መቆርቆር፣ ቅርሶች እንዴት ነው የሚጠፉት፣ እንዴት ነው ሊሰረቁ የሚችሉት፣ በጣም በሚገርም ታሪኮች የተዋቀረ፣ በሚገርም ገጸ ባህሪዎች የተዋቀረ መጽሐፍ ሆኖ አግኝቼዋለሁ እኔ ሳየው። እንግዲህ ሄሉ።
አዎ፣ አንባቢያንም አይተውት እንደሚወዱትና የሀገራቸውን ባህል ቅርስ እንዴት መጠበቅ እንዳለባቸውና ያለው ስጋት ምን ይመስላል የሚለውን ነገር በደንብ መረጃ የሚያገኙበት ነው። እንግዲህ አክብረን ስለመጣና ቃለመጠይቅ ከኛ ጋር ስላደረግክ እጅግ አድርገን እናመሰግናለን።
እግዚአብሔር ያክብርልኝ። እሺ፣ አመሰግናለሁ።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን፣ ይላክልን ይላክልን ይላክልን
ቸሩ አምላካችን።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን፣ ይላክልን ይላክልን ይላክልን
ውድ ተመልካቾቻችን፣ እንግዲህ የዛሬውን የአዲስ ጨዋታ ዝግጅታችንን በልዩ ሁኔታ በመስቀል ደመራ በዓል ተገኝተን ወደ እናንተ ስናደርስ ቆየን። በተለይ የተለያዩ ሰዎችን አግኝተን ሀሳባቸውን አካፈሉን። የበዓሉ ተሳታፊዎች በጣም ደስ የሚል ቆይታ ነበር ያደረግነው። በዓሉ በጣም ለየት ያለ ነው። እንግዲህ ከአገር ውስጥ እስከ ውጭ ዜጎች ድረስ ስሜታቸው የሚገርም ነው የነበረው።
አናግረናቸው። እውነት ነው። ብዙ ሰዎች እንግዲህ የራሳቸውን ትውስታም እየገለጹልን ነበረ። ረዘም ያለ ትውስታቸውንም ሲያነሱልን ነበረ። ጥሩ ቆይታ ነበር የነበረን። ያው ዝናቡ እንዳለ ሆኖ ማለት ነው።
ዝናቡ እንዳለ ሆኖ
አዎ፣ እጅግ በጣም ጥሩ ቆይታን አድርገናል። ስለዚህ አዎ፣ ሽልማትም ነበረ።
ካርድም ሸልመናል።
እንግዲህ የዚህ ሳምንት የአዲስ ጨዋታ ቆይታችን የመስቀል በዓል ምክንያት በማድረግ በልዩ ሁኔታ ወደ ተመልካቾቻችን ስናደርሰው የነበረው ቆይታችን ይህንን ይመስል ነበረ። አብረናችሁ የነበርነው ደግሞ ድልነሳ መንግስቴና እኔ ሄልና ሰፋ ነበርን። መልካም ጊዜን ተመኝተናል።
መልካም በዓል።
መስቀል አበባ ነው ውብ አበባ።